እሺ፣ ዛሬ የማሳያችሁ ደግሞ እስኪ አንድ ጓደኛዬ እንዴት ነው Microsoft Project ላይ የተሰሩ ፕሮግራሞችን ቀጥታ ወደ Excel export ማድረግ የምንችለው እና further ያሉትን ነገሮች Excel ላይ እንዴት ነው መስራት የምንችለው ነገር ጠይቆኛል እና simple ስለሆነች አጭርም ስለሆነች ተከታተሉኝ። ሁለት step ኦች አሉት። የተሰራ Microsoft Project ላይ የተሰራን ፋይል ቀጥታ ወደ Excel እንዴት እንደምንልክ ሁለት step ነው ያለው። እኔ ጋር ምናልባት አሁን ከዚህ በፊት የሰራሁት አንድ simple የሆነች schedule አለች። ግን ወደ Excel እንዴት እንደምንልክ step ኡን አብረን እናያለን። ከከፈታችሁት በኋላ ምንድነው ፋይል ውስጥ ሄደን ቀጥታ ምንድነው የምናደርገው? የኔ አሁን 2016 Microsoft Project ነው unfortunately የምጠቀመው። Therefore እዚህ ጋር ፋይሉ ስንገባ ኤክስፖርት የሚል እናያለን። ያንን button መንካት ነው። Then export ስናደርግ በተለያየ file format save as ሊመጣልን ይገባል። እዚህ ጋር by default ያለው PDF እና XPS document ነው የሚለው። እኛ ግን በሌላ ስለምንፈልግ save as project as file የሚለውን ስንመርጥ እነዚህ ይመጡልናል ማለት ነው። By default here it is Excel የሚለውን ነገር እዚህ ላይ እንመርጥና ቀጥታ save as እንለዋለን። ልክ save as ስንለው ምንድን ነው የሚያመጣልን? የቱ ጋር save ላድርግ ይላል። እዚህ file format ኣችን አለ። File format ኡን ቅድም እዛ ጋር ያየናቸውን እነሱን ነው በ drop down የሚያመጣልን። ይኸው እዚህ ጋር Excel workbook የሚለውን መርጥና save የምናደርግበትን location ም specify አድርገንለት file name for example እዚህ ጋር አሁን ምን ልበለው፣ step አንድ ልበለው። ይሄ አንደኛውን የመጀመሪያው step ነው። እንዴት ወደ Excel እንልካለን። ስለዚህ እዚሽ ጋር sample ብዬ የራሴ ስም ስላላት ያኛውን ልጠቀመው። ይህንን save ልበለው። Then automatically ምን ይመጣልኛል? Export wizard ይመጣልኛል። ይህንን ምንም እንትን option ም ስለሌለው next ነው የምንለው። እዚህ ጋር ነው አሁን ሁለት step ኦች ሁለት method ኦች ናቸው ያልኳቸው። እዚህ ጋር እንደምናየው format ኡን specify አድርግልኝ ኤክስፖርት የማደርገውን ነገር ነው የሚለው። Select data የሚል አለ which means ምን ማለት ነው? እኛ Microsoft Project ላይ ያስገባናቸውን የማንፈልጋቸውን ወደ Excel የማንፈልጋቸው ካለ ለማስቀረት፣ የምንፈልጋቸው ነገሮች ካሉ ደግሞ ለማስገባት የምንጠቀመው ይሄንን ነው። ይሄኛውን ተጠቀምን ማለት ግን the whole by default በራሱ setting ያሉትን ሁሉንም መረጃዎች Microsoft Project ላይ የሰራናቸውን ወደ Excel transfer ያደርግልናል ማለት ነው። ይሄኛውን method easily use ይሄ ነው እና ይሄኛውን እንየው። Then አለቀ። Is already export አርግቶልኛል፣ ወደ Excel ቀይሮታል። በጣም simple የሆነ ነው የቻት እና ፋይላችን። Therefore እዚህ ጋር እስኪ Excel ን እንክፈትና Excel ን ከፍተን then export የተደረገውን ፋይል መጥራት እንችላለን። Desktop ላይ ያለን HPR 1 የምትለሆነች የመረጥኩት። ያው እዚህ ጋር እንደምታዩት ID ውን አምጥቶልኛል። Activity status ኡን አምጥቶልኛል። እዚህ active ነው or አይደለም የሚለውን ሞዴሉን task ሞዴሉን አምጥቶልኛል። Auto schedule ነው or manual ነው። Task name ኡን አመጥቶልኛል። Duration ኡን፣ starting፣ finishing፣ predecessor ኦችን እነዚህ ቀዳሚና ተከታይ ስራዎች የምንለው even እያንዳንዱ task ደግሞ እያንዳንዱ task level ኡን outline level ኡን which means የመጀመሪያው ትልቁ አንድ የምንለው ምንድነው ሁሉንም categorize ያደረገው ነው። እነዚህ ሁለት ደግሞ ምንድነው በአንድ ስር ያሉ ናቸው። ያው outline Microsoft Project ስንሰራ outline የራሳቸው አለ። Indent እያደረገን እያንዳንዱ ምን activity ከምን ስር መግባት አለበት የሚለውን ነገር። ስለዚህ activity አንድ አለ። እነዚህ activity ሁለቶች ማለት ምንድነው በአንድ ስር ያሉ activity። ይሄን ሁላ just export ስንለው አመጥቶልናል። ሌላው ምንድነው ደግሞ እዚህ ጋር task table አለን። ከዛ በኋላ ደግሞ resource table አለን። Resource አስገብተን ከሆነ ደግሞ እንደዚህ ያመጣልናል። Resource assign አድርገን ከሆነም assignment ኣችንን resource or task name ኡን እዚህ ጋር resource name ኡን እዚህ ጋር አምጥቶልን percentage ምን ያህሉን ነው completed የሆነው ይሄን ይሄን ሁላ ያመጣልናል። አሁን default ነው ይሄ እንዳለ የሰራ ነው Microsoft Project ላይ ያለውን data transfer የሚያደርግልን። ይሄን አንፈልግም። እኛ ግን ከውስጥ ምን መርጠው አለ ካለን ሁለተኛውን step ነው የምንከተለው። ሁለተኛው step ደግሞ ምንድን ነው የሚሆነው?
The same ነው የመጀመሪያው እንትናቸው። Save as እንለዋለን። Excel እንመርጣለን። Then save as እንለዋለን። ይህን ካልን በኋላ እዚች ጋር ቅድም እንደለየዋት ሁላ hyphen ላድርግና ሁለተኛውን step ስለምናይ ሁለት እንበላት፣ save እንበለው። Automatically wizard ኡ ይመጣልናል፣ pop up ያደርግልናል። አሁን ምንድነው select data ነው የምንለው። እንሂድ እስቲ አሁን ምንድን ነው የሚያስመርጠን? እዚህ ጋር ራሱ ከዚህ በፊት previously እኛ map ያደረግነው ወይ ደግሞ እነዚህ field ኦች ነው የምንፈልገው ብለን specify ያደረግንለት ካለ use existing map እንላለን። ከሌለ ግን ራሳችን አዲስ እንፍጠርና save ማድረግ እንችላለን። ስለዚህ new map የምትለዋን እንምረጥ፣ እንቀጥል። Then ምንድን ነው ኤክስፖርት የሚደረግልን? ዋናው ሊይዝ የሚገባው ነገር task ኡን ነው፣ resource ኡን ነው፣ or assign ያደረግከውን resource assign ካደረግለት task ኡ ያንን የምንፈልግ ከሆነ እነዚህን tick mark ኦች እንጠቀማለን። For time being task ኡን ብቻ እስቲ ኤክስፖርት እናድርገው። Then export ስናደርግ ደግሞ Excel ኡ ላይ የ field name ኡ or header ኡ ወደ Excel export እንዲደረግ ከፈለግን ምሳሌ እዚህ ጋር ምንድነው task name የሚለው እንደመረጥነው ማለት ነው። እዚህ ጋር duration ይላል፣ start ላይ እነዚህ ነገሮች ወደ Excel ኡ የሚሄዱ ከሆነ እዚህ ጋር tick እናደርጋለን፣ የማይሄዱ ከሆነ ደግሞ እንተዋለን። Next እንበለውና አሁን ይሄ ምንድነው workbook ኣችን አዲስ ስም ይሄን ነው የሚሰጠው። Destination workbook name ይለናል። Then ይሄን ደግሞ እዚህ ጋር ምንድነው የምናደርገው? እያንዳንዱ ሁሉም task ኦች ናቸው ኤክስፖርት መደረግ ያለባቸው ወይስ የምትመርጠው ነገር አለ የሚለውን ነገር እዚህ ጋር ያስመርጠናል። For example critical task ኦችን ነው ወይስ ኤክስፖርት የማደርገው? እዚህ ጋር ምንድነው in progress ያሉ task ኦች ነው፣ incomplete የሆኑ task ኦችን ነው ወይ late milestone ኦችን ነው ወይ ኤክስፖርት ምንድነው ኤክስፖርት ማድረግ የፈለግነው? አሁን በእኛ ስናየው ስራችን item ኡ በጣም ትንሽ እና ውስን ናቸው። Complicate በጣም ረጅም እና detail የሆነ ነገር ካለው ግን አንዳንዴ መምረጥ ሊኖርብን ይችላል። For example summary task ኦችን ብቻ ኤክስፖርት ማድረግ ሊኖርብን ይችላል። ለዚህኛው እንደ as an example ግን ሁሉንም የሚለውን ነገር እንየውና እንምጣ። እዚህ ጋር ደግሞ verify or edit how you want map data የሚለውን እዚህ ጋር click ስናደርግ፣ down click ስናደርግ መጀመሪያ እንዲመጣልን የምንፈልገው ምሳሌ ID አልፈልግም። እዚህ ጋር እንደምታዩት task mode ንም አልፈልገውም፣ ምንም አያደርግልኝም። Task name ነው የሚያስፈልገኝ። ስለዚህ name የሚለውን ወደ ታች drag በማድረግ name እንፈልጋለን። Here it is name። Name Excel ኡ ላይ በዚህ መልክ ይመጣል። Data type ኡ ደግሞ text ነው። ይሄኛው ምንም እንትን የምናደርገው አይደለም። እዚህ ጋር ግን ሲመጣልን Excel ኡ ላይ ምን እንደሚመስል ማይክሮሶፍት ላይም እንደዚሁ task name ነው። እዚህ ላይም ይሄኛው ይመጣልናል። ለ next ደግሞ የምንፈልገው ነገር ምንድነው? Duration ነው። Therefore እዚህ ጋር down click አደርጋለሁኝ። Duration እሄዳለሁኝ። Here it is duration አገኘሁኝ። Duration Excel ኡ ላይም እንደዚሁ ነው የሚመጣው። ይሄም እንደዚህ ያለ። ይሄን የሚቀጥለው ደግሞ ምንድነው? Start። ይሄንንም እታች እወርዳለሁኝ። Start activity start የሚያደርግበት እንዴት እፈልጋለሁኝ፣ የሚጨርስበትን date እፈልጋለሁኝ። Finish እነዚህን እመርጣለሁ። እዚሁ ላይ ደግሞ preview እናየዋለን። ምንድን ነው የመረጥነው፣ sequence ኡ እንዴት ነው የሚለውን ነገር ማስቀደም፣ ወደ ላይ እና ወደ ታች ማውረድ እና ያው ለምሳሌ name ን ሁለተኛ ላይ እንዲመጣልን ከሆነ እንደዚህ እናደርጋለን። ወደ ላይ ከሆነ sequential ኡን column ኡን እንትን ማድረግ ነው። Then ይህንን እዚህ ጋር display ካየን በኋላ የሚስማማን አይነት ሆኖ ካገኘነው then proceed እናደርጋለን ማለት ነው። ሁሉንም ደግሞ እዚህ ላይ ያለው እንዲጨምርልን clear ማድረግ፣ እዚህ ጋር አንዳንድ edit ማድረግ የምንፈልጋቸው ነገሮች ምሳሌ ይህንን row delete ማድረግ ከፈለኩኝ delete አድርግቼ በስተት የመጣ ነገር ከሆነ ማለት ነው እዚሁ ላይ delete row እለዋለሁ። አሁን ግን finishing ኡን ስለምንፈልገው እዚህ ጋር መጣና finish ቅድም እንዳሳየኋችሁ እናደርጋለን። Then next። ቅድም ያልኳችሁ ይሄ ነው። አሁን ይህንን mapping ይህንን የ data arrangement በራሴ customize አድርጌ በዚህ save as ብዬ ማስቀመጥ እችላለሁ። እና ከዛ በኋላ ምን ማድረግ ነው፣ ይህን ሁላ መምረጥ ሳይጠበቅብኝ use existing map የሚለውን option በመጠቀም time ኤን save ማድረግ እችላለሁ። ይሄ ኤክስፖርት አድርጎታል። እስቲ እንየው፣ እንክፈተው። እዚህ ጋር እንምጣና እስቲ open Then browse እናድርገው። Then desktop ላይ ሁለት በምትል መያዝ ነው። ይኸውና ይኸው name፣ task name አይደለ? አንደኛ የላክ ነው፣ ሁለተኛ duration፣ then starting time፣ then ሌላ ምንም even ሌላ worksheet ም አልጨመረልንም። ይሄ ቅድም ስሙን እዛ አይተነዋል እንትናችን ላይ destination workbook name የሚለው ላይ ይኸውና እንትን ያደረገውና ይሄኛው step ምንድነው? የምንፈልገውን መርጠን እኛ የፈለግናትን ብቻ ኤክስፖርት የምናደርግበት ነው። ከዚህ በኋላ ያለው ነገር እዚሁ Excel ላይ መጥቶ ኤክስፖርት የተደረገውን ነገር save አርግተን የምንፈልገውን analysis የምንፈልገውን ስራ መስራት እንችላለን። ለዛሬ ይሄን በዚህ ይብቃኝና በሌላ ጊዜ ደግሞ ሌላ እንደዚህ ጥያቄ ካላችሁ በምታገኙት ከስር ወይ ደግሞ YouTube comment ኦች የሚጻፉበት ላይ comment ብታደርጉኝ or ደግሞ ይሄኛውንም እንደዚህ አድርግልኝ የምትሉት ነገር ካለ፣ ሊሻሻል የምትፈልጉት የምታስቡትም ነገር ካለ እዛው ላይ comment አድርጉኝ። ምናልባት በፈለጋችሁ ቶሎ ቶሎ ላልል እችላለሁ፣ ከስራ ጋርም ስለሆነ እንትን የማደርገው፣ ግን በ as much as possible address ለማድረግ እሞክራለሁ። ዛሬ በዚህ ይብቃን። አመሰግናለሁ።